Subscribe በማድረግ ቤተሰብ ይሁኑ። Subscribe በማድረግ ቤተሰብ ይሁኑ።
ስለ ራሱ የማንም እርዳታ ማያስፈልገው፣ ስለ ራሱ ማንንም የማያማክር፣ ስለ ራሱ ከማንም ሐሳብ የማይቀበል አልቀዩም የሆነ ነው። ከእናት ማህፀን ሳወጣችሁ ዱንያ ላይ ምን እንደሚያስፈልጋችሁ ቀድሜም ስለማውቅ ሲሳይን እኔ ነኝ ማዘጋጀላችሁ። ከላይ ውሃን አወርዳለሁ፣ ከታች ከምድር እጽዋትን አበቅላለሁ፣ እንስሳን እፈጥርላቸዋለሁ። ከወተቷ ትጠጣላችሁ፣ ከስጋዋ ትበላላችሁ። ጌታህ አምላክህ አላህ ግን ሁሉን ነገር መመልከት ሁሉን ነገር ማየት የሚችል አምላክ ነው። ከሱ ከእይታው ሊሰወር የሚችል አንዳችም ነገር የለም። ፈጣሪ አምላካችን አላህ ግን በአንድ ጊዜ 7 ቢሊዮን ህዝብ የሚያስተናግድ ነው። ሁሉም በተመሳሳይ ሰዓት በተመሳሳይ ደቂቃ ያ ረብ ብሎ ቢናገሩት ሁሉን የሚሰማ ነው። አምላካችን አላህ አልሐይ ነው፣ ፍጹም ሕያው የማይሞት ጌታ ነው። ከመለኮታዊ ስሞቹ ከአስማኢህል ሑስና ከመልካም ስሞቹ መካከል አንዱ ፍጹማዊ ሕያውነት ነው። አላህ በራሱ ሕያው አምላክ ስለሆነ አልሐይ ተብሎ ይጠራል። ጌታ አላህ ለሕያውነቱ ጅማሬና ፍጻሜ የሌለው ጥንታዊና ዘላለማዊ አምላክ ስለሆነ አልሐይ ተብሎ ይጠራል። አላህ የማይሞት፣ እክል የማይገጥመው፣ የማያንቀላፋ፣ የማይተኛ፣ የማያንገላጅ፣ ራሱን ሳተ የማይባል ጌታ ስለሆነ አልሐይ ተብሎ ይጠራል ማለት ነው። ስለዚህ መለኮታዊ ስሙ አጠር ያለ ቆይታ ነው የምናደርገው ኢንሻአላህ። ሰምተው የሚጠቀሙ መልካም ባሮቹ ያደርገን። ቅድሚያ ፈጣሪ አምላካችን አላህ አልሐይ በሚለው መለኮታዊ ስሙ በቅዱስ ቁርአን ውስጥ 5 ጊዜ ራሱን ገልጿል። ፍጹም ሕያው መሆኑን በማወጅ ፍጹም ሕያው መሆኑን በመስበክ ማለት ነው። ከነዚህ መካከል አንደኛው አየተል ኩርሲይ ላይ ያለው ነው። በሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ አየተል ኩርሲይ ላይ أعوذ بالله من الشيطان الرجيم الله لا إله إلا هو الحي القيوم الله لا إله إلا هو። አላህ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ብቻውን አምላክ ነው፣ ብቻውን የሚመለክ ነው። እውነተኛ አምልኮ ከሱ በስተቀር ለማንም አይቀርብምና ከአላህ በስተቀር በብቸኝነት ሊመለክ የሚችል ሌላ ማንም የለም። ይሄ አላህ ማለት አልሐዩል ቀዩም ሕያውና ራሱን ቻይ ነው። አልሐይ ፍጹም ሕያው ነው። አልቀዩም አልቃኢሙ ቢነፍሲሂ ወልሙቂሙ ሊገይሪሂ። አልቀዩም ራሱን ችሎ በፍጡራኑ ጉዳይ ደግሞ አስተናባሪ የሆነ ማለት ነው። ስለ ራሱ የማንም እርዳታ ማያስፈልገው፣ ስለ ራሱ ማንንም የማያማክር፣ ስለ ራሱ ከማንም ሐሳብ የማይቀበል አልቀዩም የሆነ ነው፣ አስተናባሪ ነው። እንደገና ወልሙቂሙ ሊገይሪሂ ሐታ ለፍጥረታቱ እንኳ ራሱ ራሳችሁን ቻሉ፣ ቢያንስ በዚህ እንኳን አግዙኝ የማይል እኔው አስተናብራችኋለሁ ነው የሚለው። እኔው ሲሳይን ሰጣችኋለሁ። ከናንተ ከማህፀን ከእናት ማህፀን ሳወጣችሁ ዱንያ ላይ ምን እንደሚያስፈልጋችሁ ቀድሜም ስለማውቅ ሲሳይን እኔ ነኝ ማዘጋጀላችሁ። ከላይ ውሃን አወርዳለሁ፣ ከታች ከምድር እጽዋትን አበቅላለሁ፣ እንስሳን እፈጥርላቸዋለሁ። ከወተቷ ትጠጣላችሁ፣ ከስጋዋ ትበላላችሁ፣ ከቆዳዋ ደግሞ ልብስንና የመሳሰለውን ብርድ መከላከያ ሙቀትንም ታዘጋጃላችሁ። እናንተንም የማስተናብረው እኔው ነኝ። እንኳን ለእኔ ለራሳችሁም አለሁላችሁ። አልሐዩል ቀዩም ፍጹም ሕያውና ራሱን ቻይ ነው። ስለዚህም አንደኛው ስሙ አልሐይ የሚለው ነው። ሱረቱ አሊ ዕምራን ቁጥር 2 ላይ ተደግሟል ይሄው ሐሳብ በምዕራፍ 3 ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 2 ላይ الله لا إله إلا هو الحي القيوم፣ አላህ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ ሕያውና ራሱን ቻይ ነው ነው የሚለው። ሕያው ነው፣ ራሱንም ቻይ የሆነ ጌታ ነው። ሶስተኛ ሱረቱ ጣሃም ላይ ተገልጿል። በምዕራፍ 20 ሱረቱ ጣሃ ቁጥር 111 ላይ وعنت الوجوه፣ ፊቶች በጠቅላላ ተወረዱ፣ ፊቶች በጠቅላላ ዝቅ አሉ፣ ተዋረዱ። ለማን? للحي القيوم፣ ሕያውና ራሱን ቻይ ለሆነው ጌታ። ታዲያ የዛኔ የትንሣኤ ቀን ወቀድ ኻበ መን ሐመለ ዙልማ፣ በደልን የተሸከመ ሰው በእርግጥም ከሰረ ይላል። አላህ ከክስረት ይጠብቀን። ዙልምን ኩፍርንም ሆነ ወይም ደግሞ ነፍሱን ሌላውን አካል በመበደል ዙልምን የተሸከመ ሰው በእርግጥም ከስሯል። ፊቶች ሁሉ የሚዋሩት ነው ለፍጹም ሕያው ለሆነው ራሱን ቻይ አስተናባሪ ለሆነው ጌታ። እንደዚሁም ሱረቱ ጋፊር ቁጥር 65 ላይ፣ በምዕራፍ 40 ሱረቱ ጋፊር ቁጥር 65 ላይ ሁወ አልሐይ፣ እርሱ አላህ ፍጹም ሕያው ነው። ላ ኢላሃ ኢላ ሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ስለዚህም ፈድዑህ፣ እሱም ብቻ ጥሩት፣ እሱም ብቻ ተገዙት። ሙኽሊሲን፣ በኢኽላስ ሃይማኖትን ለእርሱ ብቻ ያጠራችሁ ሆናችሁ፣ ለሁዲን፣ ሃይማኖትን ለአላህ ብቻ አድርጋችሁ በማጥራት አላህን ተገዙት። አልሐምዱሊላህ ረቢል ዓለሚን፣ የዓለማት ጌታ የዓለማት አስተናባሪና መሪ ለሆነው አላህ ምስጋና ይድረሰው ይላል። እና ፈጣሪ አምላካችን አላህ ከባህሪያቱና ከስሞቹ መካከል አንዱ ምንድነው? አልሐይ የሚለው ነው። ለሁ ሲፈቱል ሐያት ከማ የሊቁ ቢጀላሊሂ ወዐዘመቲሂ። አላህ አልሐይ የሚል ስም አለው። ፍጹም ሕያው ነው። የህይወት ባህሪ ያለው ጌታ ነው። ለአምላክነቱ ለመለኮታዊነቱ በሚገባው መልኩ ላ ዩሽቢሁ ሐያቱል መኽሉቂን፣ የፍጥረታትን ህይወት ግን አይመስልም። ጌታችን ሕያው ነው ማለት የጌታችን ሕያውነት እንደ መላእክት ሕያውነት አይደለም፣ እንደ ሰዎች ሕያውነት አይደለም፣ እንደ እንስሳት ሕያውነት አይደለም፣ እንደ እጽዋት ሕያውነት አይደለም። ለይሰ ከሚስሊሂ ሸይ፣ አላህን የሚመስል አንዳችም ነገር የለም። ወሁወ ሰሚዑል በሲር፣ እርሱ የባሮቹን ንግግር ሰሚ ነው። ድርጊታቸውንና ሁኔታቸውን ሁሉ በጠቅላላ አልበሲር ተመልካች ነው። ያያል፣ ይሰማል። የማየትም የመስማትም ባህሪ ያለው ጌታ ነው። በማየቱም ሆነ በመስማቱ ግን የመስማትንና የማየትን መሳሪያ ከሰጣቸው ፍጡራኖቹ ጋር ግን አይገናኝም ነው። እኛን ሲፈጥረን ምንድነው ያለው አላህ? ኢና ኸለቅና ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊህ፣ ሰውን በህግ ግዳጅ የምንሞክረው ስንሆን ይላል። ይሄን አድርግ ይሄን ደግሞ አታድርግ በማለት ሰውን በህግ ግዳጅ የምንሞክረው ስንሆን ከቅልቅሎች የፍትወት ጠብታ ከወንዱና ከሴት ፈጠርነው። ፈጀዐልናሁ ሰሚዓን በሲራ፣ ሰሚና ተመልካችም አደረግነው ይላል። ስለዚህ የሰው ልጅም ይሰማል ማለት ነው። የሰው ልጅም ያያል። ነገር ግን ከጌታችን ባህሪ ጋር በፍጹም አይገናኝም። አንተ የምታየው ፊት ለፊትህ ያለውን ብቻ ነዋ። እንኳን ከኋላ ያለውን ልትመለከት ይቅርና ከጎንህ ያለውን እንኳ ራሱ ማየት አትችልም። ወደ ጎና ያለው ካልክ የፊት ለፊቱ ይሰወርብሃል። Which means በአንድ direction ብቻ ነው ማየት የምትችለው። አንድ በል። ጌታህ አምላክህ አላህ ግን ሁሉን ነገር መመልከት ሁሉን ነገር ማየት የሚችል አምላክ ነው። ከሱ ከእይታው ሊሰወር የሚችል አንዳችም ነገር የለም። ስለዚህ አላህን በማየት አትመስለውም። ሁለተኛ እይታህ በርቀት በሜትር ውስንና ግድብ ነው። ማየት ብትችል እስከ ተወሰነ ሜትር ነው። ከዛ በኋላስ አየኸው ጀማልን እዛ ጋር ስትባል የት አለ አልታየኝም ትላለህ። ወይ ደግሞ ከአይንህ እየራቀ ሲመጣ መጠኑ እያነሰ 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 መጨረሻ ላይ ከእይታ ይሰወራል። ማየት የምትችለው የተወሰነ ርቀት ብቻ ነው ማለት ነው። ይኸው እኔ ያረኩት መነጽር አንድ ትልቅ ማስረጃ አይሆንም? የራቀውን ነገር አቅርቦ እንዲያሳይህ ማለት ነው። በሜትር የተገደበ ነው። አምላክህ አላህ ግን ሁሉንም ነገር ማየት የሚችል ነው። ጌታችን የሚያየው እስከ አንደኛ ሰማይ እስከ ሁለተኛ ሰማይ ተብሎ በፍጡራን አይገለጽም። አላህ ከጎደሎ ባህሪያት የጠራ አምላክ ነውና። ሶስተኛ ያንተ ማየት በጊዜ የተገደበ ነው። ከእናት ማህፀን ስትወጣ ነው የጀመርከው። ስትሞት ወይ ደግሞ ምናልባትም በበሽታ ከጊዜም በኋላ ሊጠፋ ይችላል። አለቀ። በጊዜ የተገደበ ነው ያንተ። አምላክህ አላህ ግን ጥንትም ተመልካች ነው፣ ዛሬም ተመልካች ነው፣ እስከ መጨረሻውም የሚያይ ጌታ ነው። እውርነት አጠገቡ አይደርስም። ረሱል ሰለላሁ ዐለይሂ ወሰለም ስለ ደጃል ሲናገሩ ደጃል አንድ አይኑ የታበሰ እውር ነው አሉና አላ ኢነ ረበኩም ለይሰ ቢአዕወር፣ ጌታችሁ ግን እውር አይደለም ብለዋል። ፈጣሪ አምላካችን አላህ ያያል ማለት ነው። ስለዚህ እኔማ ያለው ማለት የተወሰነ የጌታዬን ባህሪ ይዤ ያለው ማለት አይደለም። ማየት የሚለው ስሜቱና sense ኡ ነው በእኔ ውስጥ የተፈጠረው እንጂ ፈጣሪና ፍጡርን የምናመሳስልበት የለም። ስትሰማም እንደዚሁ እሺ እኔ ሰሚ አይደለሁም ወይ አምላኬ ሲሰማ አይደለም ወይ ብትል ምን አገናኛችሁ? አንደኛ አንተ መስማት የምትችለው አንድ ድምፅ ነው።
አንድ ድምፅ ከአንድ አቅጣጫ የሚመጣ ሁለት ሰው እኩል ቢያወራ መስማት ትችላለህ? አትችልም። እንደውም ይደበላለቅብህና እባካችሁ አልሰማኋችሁም ሁለታችሁም ያላችሁትን ተራ በተራ እስኪ ተናገሩ ትላለህ። አሃ፣ በአንድ ጊዜ ሁለት ሰው አታስተናግድም። አዎ፣ ፈጣሪ አምላካችን አላህ ግን በአንድ ጊዜ 7 ቢሊዮን ህዝብ የሚያስተናግድ ነው። ሁሉም በተመሳሳይ ሰዓት በተመሳሳይ ደቂቃ ያ ረብ ብለው ቢናገሩት ሁሉን የሚሰማ ነው። በምንድን ነው ታዲያ ያንተን መስማት ከጌታህ መስማት ጋር እንትን የምትለው የምታወዳድረው? ሁለተኛ መስማት የምትችለው ደግሞ አሁንም እንደዚሁ እስከ ተወሰነ ርቀት ነው፣ በሜትር ግድብ ነው። ከአስፋልት ማዶ ሆኖ ሲጠሩ አትሰማም ሶስት ጊዜ። በአራተኛው ነው ሙሐመድ ስትባል ድምፅ ጆሮህ ላይ ሲገባ ተጠራሁ እንዴ ብለህ ዞር ትላለህ። አላህ ግን ከአርሹ በላይ ያለው አምላካችን አፈር ውስጥ ያለውንም ሆነ ከአፈር በላይ ያለው በጨለማም ያለውም ሆነ በምንም የሚንቀሳቀሰው ቢናገረው የሚሰማ ጌታ ነው። ሁሉንም ሰሚ ነው። ሶስተኛ በተለያየ ቋንቋ እንኳ ተለምኖ አረፋ ተራራን አታዩም? ሚሊዮኖች በሚሰበሰቡበት በተመሳሳይ ሰዓት በተለያየ ቋንቋ የተለያየ ሐጃ ሲያቀርቡ አላህ ግን መሽጉል አይሆንም። አንደኛ የሰዎቹ ብዛት፣ ሁለተኛ የቋንቋው ብዛት፣ ሶስተኛ የሐጃው መለያየት። አንዱ ሚስት ይጠይቃል፣ ሌላው ሀብት ይጠይቃል፣ ሶስተኛው ጤና ይጠይቃል፣ አራተኛው ሌላ ነገር። ምናልባትም አንድ ሰው ብቻውን 10 እና 20 ሐጃ እኮ ነው የሚጠይቀው። አንድ ሰው ብቻ 10 20 ይጠይቃል። የዛ ሁሉ ሰው ሐጃ ቢደመርስ? ይሄን ሁሉ የሚያኖር ጌታ ነው። ስለዚህ ወሁወ ሰሚዑል በሲር ሰሚና ተመልካች ነው ሲባል ከኛ ጋር አይደለም፣ እንደ አምላክነቱ ነው። ይሄ ከገባን የዛሬውም ርዕስ አልሐይነቱ ሊገባን ይገባል። ፈጣሪ አምላካችን አላህ አልሐይ ነው ስንል እኛንም ሕያው አድርጎ ፈጥሮናል ቢባልም ከኛ ሀያት ጋር የሚያመሳስለው ነገር የለም። አንድ ሸኽ እዚህ ላይ የተናገሩትን ሶስት ማነጻጸሪያ ላንብብላችሁ። አሸህ አሕመድ ቢን መኪ መጅድ መኪ ሐፊዘሁላህ ሲናገሩ አልበያን ፊ አርካን ልኢማን በሚለው ኪታባቸው ላይ خصائص تميز حياة الخالق عن غيره ይላሉ። የጌታችን የአምላካችን የአላህን ሐያት ፍጹም ህያውነት ከፍጡራኑ ሐያት በፍጹም እንደማይገናኝ ለየት ከሚያደርጉት ባህሪያቶች አሉና ሶስት ይጠቅሳሉ። ሶስት ምሳሌ። አንደኛ الحياة التي يتصف بها الله سبحانه هي الحياة الذاتية። ፈጣሪ አምላካችን አላህ በፍጹም ህያውነት የሚገለጸው ማንነቱ ከህልውናው ጋር ያለ ሀያት ነው፣ ከራሱ ጋር ያለ التي لم تأت من مصدر آخر ከሌላ ምንጭ ወይም ከሌላ አካል ያልተገናኘ በራሱ በዛቱ በማንነቱ ፍጹም ህያው የሆነ አምላክ ነው። أما حياة جميع المخلوقات فمكتسبة موهوبة من الخالق سبحانه። ከሱ ውጭ ያለው የፍጥረታት ህይወት በጠቅላላ ግን ከአላህ ዘንድ የተሰጠ ከአላህ ዘንድ ሆኖ የተፈጠረ ጊዜያዊ ህይወት ነው። አንደኛ የአምላካችን ሀይነት ከራሱ ከዛቱ ጋር ያለ ነው፣ ያልተፈጠረ ማለት ነው። የኛ ሀያትነት ግን መክሉቅ ነው። መቼ ነው መኖር የጀመርከው ስትባል የተወለድኩ ጊዜ ብለህ ትመልሳለህ። ስለዚህ የኛ ፍጥረት ነው ማለት ነው፣ ግኝት ነው። የጌታችን ከዛቱ ጋር ያለ የራሱ የማንነቱ መገለጫ ነው። ሁለተኛ ይላሉ ወሀያቱሁ ሱብሓነሁ አዘልየቱን ወአበድያ። የጌታችን የአምላካችን የአላህ ሀይነት ጥንታዊና ዘላለማዊ ነው። ጥንታዊ ነው ሲባል ላ ተብደኡ ሚን መብዳእ ከዚህ ጊዜ ጀምሮ አይባልም። አላህ ሀይ መሆን የጀመረው ከዚህ ጊዜ ጀምሮ ነው አይባልም። ሌሽ ጊዜንም የፈጠረ እሱ ነው። ራሱን በጊዜ ውስጥ አልከተተም። ጊዜን ራሱ የፈጠረ ያዘጋጀ ነው። ወላ ተንተሂ ኢላ ኒሃየቲን ወይ ደግሞ ማብቂያ የለውም። የእሱ ሀይነት እስከዚህ ጊዜ ድረስ ነው አይባልም። አዘልየቱን ፍጹም ጥንታዊ ነው። ወአበድያ ፍጹም ዘላለማዊ ነው የአላህ ማለት ነው። ላ አወለ ሊውጁድህ ወላ አኺረ ሊኒሃየቲህ ለማንነቱ ለመገኘቱ መነሻ የለውም ማብቂያም የለውም። የኛ ሀያት ግን አማ ሀያቱል ኸላኢቅ ፈሂየ ሙርተቢጠቱን ቢዘማን የኛ ህያውነት ከጊዜ ጋር ነው የተቋጠረው፣ ከጊዜ ጋር ነው የተያያዘው። መሕዱደቱል በድኢ ወልኢንቲሃ በሆነ ጊዜ ተጀምሮ በሆነ ጊዜ የሚያበቃ ግድብ ነው። በ1983 ተወለድክ፣ ከዛ ጊዜ ጀምሮ ህያው ሆንክ፣ በ2020 በ2030 ደግሞ ትሞታለህ ማለት ነው። በፍጹም የኛ ሀያት ከጌታችን ጋር ሊስማማ አይችልም፣ ሊመሳሰል። ሶስተኛ ወሀያቱሁ ሱብሓነሁ ሐያቱን ካሚላ የጌታችን ህያውነት ፍጹም የተሟላ ህያውነት ነው። አላህ አልሐይ ነው። ላ ያዕተሪሃ ما يلحق بحياة المخلوقات የፍጡራንን ህያውነት የሚቀርባቸው እክሎች አይገጥሙትም። من نوم ለምሳሌ እንቅልፍ። ሀታ እቺ የ60 የ70 ዓመት ሀያትነታችን በእንቅልፍ እኮ ትቋረጣለች። አንድ ሰው ተኝቷል ማለት ምን ማለት ነው? ሞቷል ማለት ነው አይደል? لأن النوم أخو الموت፣ እንቅልፍ የሞት ታናሽ ወንድሙ ነው እንደሚባለው የሞተ ሰው ምንም እንደማያውቀው የተኛ ሰው እስኪነቃ ድረስ ቢጠራ ምንም ነገር ቢደረግ አያውቅም። Which means ይሄኛው ህይወታችን ራሱ እክል አለው። አንደኛ በመተኛት፣ أو غفلة ወይ መዘንጋት፣ በቃ ልክ እንደሌለና እንደሞተ ሰው በሐሳብ የሆነ ቦታ እንገባና እንዘነጋለን። እንደሞተ ሰው ሆነን ማለት ነው። أو تعب መድከም፣ በጣም ከመድከም ብዛት የተነሳ መሰላቸት፣ እንደዚህ እነዚህ ነገሮች። ስለዚህ የኛ ሐይነት ራሱ እንከን አለው። የአላህ ሐይነት ግን ፍጹም የተሟላ ነው። እንከን የሚባል ነገር አይገጥመውም ይላሉ። እና ማብራሪያው አሁን ግልጽ መሰለኝ። አላህ አልሐይ ፍጹም ሕያው የማይሞት ነው ስንል አሁን ወደ ነጥቡ እንመለስና ታዲያ ምን እንማራለን ከዚህ ነው አሁን ጥያቄው። ከጌታችን ሀያት ምን ትምህርት እንወስዳለን ሲባል አንደኛ አላህ በራሱ ሕያው መሆኑን፣ ህይወትን ተለገሰ የሚባል ጌታ አይደለም። ለፍጡራን የሚለግስ ስለሆነ አላህ በራሱ ሕያው ነው ብለን ነው ምናምነው። ይህም ሱረቱ ጣሃ ምዕራፍ 10 ቁጥር 111 ላይ፣ ምዕራፍ 20 ይቅርታ፣ ቁጥር 111 ላይ ወዐነት ልውጁሁ ፊቶች በጠቅላላ ዝቅ አሉ፣ ተዋረዱ፣ ሊልሐይ ልቀዩም ሕያውና አስተናባሪ ለሆነው። በተለይ እነዚህ ላይ ያሉትን ሁለት ስሞች ትኩረት ልንሰጣቸው ይገባል። ጌታችን አምላካችን አላህ አንድ መለኮታዊ ስም አለው። ይሄ መለኮታዊ ስም ኢስመል አዕዘም ተብሎ ይጠራል። ታላቁ ስም ተብሎ ነው የሚታወቀው። በዚህ ስም አላህ ከተለመነ ይሰጣል። በዚህ ስም ጥበቃን ከተፈለገ ወዲያውኑ ይሰጣል ተብሎ በሁሉም መለኮታዊ ስሞቹ የሚሰማ ጌታ ከመሆኑ ጋር ለዚህ ስም የተለየ ባህሪ ተሰጥቶታል። ማን ነው ይሄ ስም በሚለው ላይ በዑለማዎቹ መካከል ኺላፍ ቢኖርም አብዛኛዎቹ ማን ነው የሚሉት አልሐዩል ቀዩም የሚለው ስሙ ነው ይላሉ። ኢዛ ሱኢለ ቢሂ ኢዛ ዱዒየ ቢሂ አጃብ ወኢዛ ሱኢለ ቢሂ አዕጣ፣ በተጠየቀ ጊዜ የሚሰጥ በተለመነ ጊዜ አቤት የሚል መለኮታዊ ስሙ አልሐዩል ቀዩም፣ ያ ሐዩ ያ ቀዩም ብላችሁ ስትለምኑት ማለት ነው። አልሐዩል ቀዩም እና ሕያውና ራሱን ቻይ ለሆነው እንግዲህ ሌሎችም ራእይ ያሉ ወላሁ አዕለም እንጠቀምባቸው ነው በሁሉም። ወቀድ ኻበ መን ሐመለ ዙልማ በደልን የተሸከመ ሰው በእርግጥም ከሰረ ይላል። ሌላው ከአላህ ውጭ ያለው በጠቅላላ እንግዲህ ህይወቱ ምንድን ነው ብለናል? ፍጥረት ነው ነው የምንለው፣ መክሉቅ ነው። ከጊዜ በኋላ ግኝት ነው። አላህ ሱረቱል ሙልክ ቁጥር 2 ላይ ነግሮናልና በሱረቱል ሙልክ ቁጥር 2 ላይ አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ፣ አላህ ሞትና ህይወትን የፈጠረ ነው ይላል። አለዚ ኸለቀል መውተ ወልሐያት ሞትና ህይወትን ፈጥሯል። ስለዚህ በእኛ ውስጥ ያለው ህያውነት በእኛ ውስጥ ያለው ሞት ምንድነው? ፍጥረትና ግኝት ነው። ፍጥረትና ግኝት ነው። ህይወትን የፈጠረው አላህ ነው። ሞትንም የፈጠረው አላህ ነው። አለዚ ኸለቀል መውተ ወልሐያት አላህ ህይወትንና ሞትን ፈጥሯል በእኛ ውስጥ ለምን ዓላማ? ሊየብልወኩም ሊሞክራችሁ ሊፈትናችሁ ነው። አዩኩም አሕሰኑ ዐመላ የትኛችሁ ስራው ይበልጥ ያማረ መሆኑን በተግባር እንዲሞክራችሁ ነው። በመለኮታዊ ዒልሙማ ድሮም አውቆናል። ማን እሱን እንደሚታዘዘው ሷሊሕ እንደሆነ፣ ማን እሱን እንደሚያምፀው ዓሲ ማን እንደሆነ ድሮም ያውቃል አላህ። ለማወቅ አይደለም የሚሞክረን፣ እኛኑ ራሱ ሊያሳውቀን በተግባር ማንነታችንን ሊያሳየንና የስራ ዋጋችንን ደግሞ ሰርተፊኬታችንን የአኼራ ቀን ሊሰጠን ነው። ለራሱ ለማወቅና ለራሱ ለመረዳትማ አበደን አይሆንም። ለምን አይሆንም ከተባለ ገና ዓለማትን ሳይፈጥር ከ50,000 ዓመት በፊት ወስኖ ጨርሶታላ። إن الله قدر مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ የፍጥረታትን ውሳኔ የፍጥረታትን እጣ ፈንታ ሰማያትና ምድርን ከመፍጠሩ ከ50,000 ዓመት በፊት already ወስኖ ጽፎታል። ዛሬ ላይ በዚህ ፌስቡክ ላይ ተገናኝተን የጌታችንን የአላህን ቃል የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ እንደምንማማር የታወቅነው እኛ የተረዳነው እንዲህ ፊት ለፊት ስንገናኝ ነው። አልሐምዱሊላህ ብለናል። ፈጣሪ አምላካችን አላህ ግን ይህንን ቀን ይህንን ሙሐደራ አስቀድሞ ሰማያትና ምድርን ከመፍጠሩ ከ50,000 ዓመትም በፊት ያዘጋጀው ነው። ስለ ራሱ ለማወቅ አይደለም፣ እኛ በተግባር እንድንፈተን ነው። ምክንያቱም ሁለት አይነት ዒልም አለ። ዓሊሙል ገይቢ ወሸሃዳ ነው አላህ። አልገይብ የሩቅን ነገርም አስቀድሞ የሚያውቅ ነው። ወሸሃዳ ፊት ለፊት የሚከሰተውን present ኡንም ያውቃል። ስለዚህ አላህ ጥንት የሚያውቀውን ነገር አሁንም ደግሞ ሊያወጣውና ሊያውቀው ይፈልጋል። ስለዚህም ሊየብሉወኩም ሊፈትናችሁ ነው አለ። ሞትና ህይወት የተሰጠን አጭር ዕድሜ የተሰጠን እንድንፈተን ነው። መፈተን አይቀርም። በህግ ነው አላህ የሚፈትነን። ይህንን አድርግ፣ ይሄን አታድርግ ይለናል። አድርግ ያለንን ነገር ለማድረግ የሚያስችል ኃይል ለገሰን፣ ለመተው ከፈለግንም መተው እንድንችል፣ አታድርጉ ያለንን ነገር ደግሞ መዳፈር ከፈለግን ዝም አለን። አይ ጌታዬ ይሻለኛል አልዳፈርም ብለን እሱን ፈርተንም ከእንትን ካለን ለመዳፈር ከፈለግን ሄደን እንዳፈራለን፣ ካልሆነ ዝም እንላለን። ሰው በተሰጠው ነፃ ፈቃድ የዛኔ ነው እንግዲህ ፈተናውን ማለፍ ወይንም ደግሞ ምን መሆን የሚችለው መውደቅ የሚችለው። ሊየብልወኩም ሊፈትናችሁ ነው ሊሞክራችሁ ነው ሲል አላወቀም ወይ የሚል ጥያቄ ቢነሳባችሁ በባህሪውማ ያውቃል። መፈተኑ አለማወቁን ሳይሆን የሚያሳየው እኛን በተግባር ሊያወጣን ነው፣ ሊያየን ነው። ነገ ደሞዛችንን የምንቀበለው በስራችን ነዋ። አለበዛማ አስቀድሞ በመለኮታዊ እውቀቱ ብቻ ፍርድ ላይ አቁሞ ቢከሰንስ? ጌታዬ ሆይ መች ፈተንከኝ? መች ነብይ ላክልኝ? መች መጽሐፍ አወረድክልኝ? እንደዛ አድርገህ ቢሆን ኖሮ እኮ ቁጥር አንድ አማኝ እኔ ነበርኩ ብለን ነው ሁላችንም ስለ ነፍስያችን የምንሞግተው። አሁን ግን ዑዝር አይኖረንም። ነብይ ተልኳል፣ መጽሐፍ ወርዷል፣ በየዘመናቱ ዑለሞች ተነስተዋል፣ ያስተምሩናል። ማስረጃ ቆመብን። ማመን ወይ መካድ ነው የኛ ድርሻ። ፈተና ነው ማለት ነው። ይሄ ነው አካሄዱ። ግልጽ ነው። አይ ድሮ ተጽፎብኝ አልነበረ ወይ? ከ50,000 ዓመት በፊት ያ የተጻፈው ከሆነ ምን ላደርግ እኔ ሳልወድና ሳልፈልግ ያለ ምርጫዬ ተገድጄ ነው ብሎ ደግሞ ሰው ምክንያት ቢፈልግ ማን ነገረህ ይሄ እንደተጻፈብህ ነው። ሰማይ ምድር ከመፈጠሩ ከ50,000 ዓመት በፊት ይሄ ድርጊት የዛሬው ስብሰባ እንደተጻፈብህ ማን ነገረህ? እኛ እኮ በጥቅሉ ሁሉ ነገር ተወስኗል ብለን ያመንነው። ቀደር መሆኑን በዝርዝር የምናውቀው ሲከሰት ነው። ከተከሰተ በኋላ ነው። ከመከሰቱ በፊት አናውቀውም ምን እንደሚከሰት። ስለዚህ የምትፈልገውን ነገር ፈጽመህ ከጨረስክ በኋላ ለምን ሰራህ ስትባል እንዳትወቀስ ድሮ ተጽፎብኝ ነበር ትላለህ። አሃ ያን ወንጀል ለመስራት ስትሄድ ድሮ እንደተጻፈ ቀድሞ ተነግሮህ ነበር እንዴ? እግሮች ወደ መስጂድ መሄድ እየቻሉ ወደ ግራ በኩል ታጠፍክና ከበደ ግሮሰሪ ገብተህ ቢራ ልትጠጣ ፈለክ። ተው እንጂ አላህን ፍራ፣ መስጂድ ይሻልሃል ብሎ ወንድምህ ሲመክርህ ላላ ድሮ እኮ ተጽፎብኛል አልክ። ሄደህ አንብበሃል። ማን ነገረህ እንደጻፈብህ? ውሸታም ነህ። ግን እችን የምትላት መቼ ነው? ገብተህ ከጠጣህ ፍላጎትህን ካሳካህ በኋላ እንዳትቀጣ ወይ እንዳትወቀስ አላህን ፍራ ተውበት ግብ አድርግ ስትባል ድሮ ተጽፎብኝ ነበር። ከፈጸምከው በኋላ ነው እንዴ መናገር የምትችለው? መጀመሪያ ከመፈጸም በፊት እኮ መጠንቀቅ ትችላለህ። አንድ ነገር ቀደር መሆኑ ከተከሰተ በኋላ ማወቅ ባለቤቱን ነፃ አያወጣውም፣ ነፃ አያወጣውም። እንደዛማ ከሆነ እንለዋለን ሰውየውን ሳንከራከር፣ ለካ ድሮ ስለተጻፈብህ ነው እንግዲህ ሄደህ የጠጣኸው አይደለ? አዎ ፈልገህ አይደለም፣ በልችን ጥፊ ቅመስ ብለን በቀኝና በግራ ብናጣድፈውስ እቺም ተጽፋ እኮ ነው ድሮ ብሎ አንገቱን እንኳ ጎንብሶ አይሄድም። ለምን ትማታላችሁ ይልና ልብሱን ይሰበስባል፣ ሊደባደብ ለራሱ ጊዜ ተከላካይ ነው። አያችሁ፣ እንዳይመታ ለምን መታችኝ ብሎ ይቆጣል። ምን ይደረግ፣ እቺም ድሮ ተጽፋ ነው በሉታ። እዚህ ጋር አይቀበላትም። ታዲያ ወደ ኸምር ቤት ስትሄድ በምርጫህ እየሄድክ በእግሮችህ እየተራመድክ ራስህ እያወቅ ስሜትህ፣ ከዛ በኋላ ግን ሰው እንዳይወቅስህ ከ50,000 ዓመት በፊት ተጽፎ ነበር ማለት ዑዝር አይሆንህም። አንተ ሳትፈጠር ሰማይ ምድር ሳይዘጋጅ ከ50,000 ዓመት በፊት ጌታህ ወስኗል ማለት የእሱን ሁሉን አዋቂነት እንድትረዳ ነው። አላህ ልክ እንዳንተ በየቀናቱ በየክስተቱ እንደ አዲስ ሳይሆን የሚያውቀው ድሮም አውቆ የጨረሰ ጌታ መሆኑን እንድታምን ነው። የዛሬው ማንነትህ ጥንት ሰማይ ምድር ከመፈጠሩ ከ50,000 ዓመት በፊት በጌታ እውቀት ውስጥ ያለህ መሆንህን እወቅ። አምላክህ እንዲህ አይነት አዋቂ ነው። ይሄን እንድትረዳ ነው ቀዳወል ቀድር የተነገረ። እኔ ምን free will አለኝ ብለህ ባልገባህ ነገር ጣልቃ ገብተህ እንድትከራከር አይደለም። Free will ማ ስላለህ አይደለ እንዴ ከመስጂድ የሚገባውን እግርህን ወደ ግራ አዙረኸው ኸምር ቤት የገባኸው? ምን free will አለኝማ ካልክ ታዲያ ማን ነው ኸምር ቤት ወስዶ የወረወረ? ምን ሰዎች ተሸክመው አልወሰዱህም? እንደውም እኮ ቁጭ ብለህ ራሱ ይሄን ምርጫ ይሆናል። ምን ይምጣልህ ተብለህ ነው ምኑን ምኑን እያደረገ ለምን እግርህን ወደ ቀኝ አዙረህ መስጊድ አትገባም ነበር ታዲያ? ስለዚህ ይሄ ዑዝር አይሆንህም። መሆን ያለበት ምንድነው? ለካ ድሮም ጌታዬ ያውቀኛል። ስወለድ አይደለም ልክ እንደ እናቴ ያወቀኝ፣ ከእናቴም በፊት የሚያውቀኝ ነው። መልካም ነገር ዛሬ ስሰራ ተውፊቁን ሲገጥመኝ ለካ ዛሬ ስሰራው አይደለም ጥንትም በራሴ ነፃ ፈቃድ ወደ ኸይር ነገር እንደሚሄድ የሚያውቀኝ ጌታዬ እሱ ደግሞ በራህመቱ በተውፊቁ ኸይሩን ወፈቀኝ ብለህ መልካሙን ስትሰራ አመስግን። ኃጢአት ስትሰራ ደግሞ አሁንም ወደ መጥፎ አታስብ። አላህ ምህረቱን ሊገልጽልኝ ነው ብለህ ለምን ቶሎ ተውበት አታደርግም? ይሄ ነው ሊደረግ የሚገባው። ምንም ከርዕሱ በወጣባችሁም ወደ ሐሳቡ ልመልስ። ቀዳወል ቀድር አይደለም እንግዲህ። ስለዚህ እኛ የታዘዝነው ቀዳወል ቀድርን ቀይሩት ሳይሆን ራሳችሁን ቀይሩ ነው የተባልነው። ራስሽን ቀይሪ። እንዴት ነው የምቀይረው ካልሽ መጥፎ ሰው ከነበርሽ ጥሩ ለመሆን ሞክሪ። የምትሳደቢ የምትራገሚ ከሆንሽ አሁን ደግሞ የምትመክሪ ዱዓ የምታደርጊ ሁኚ። ይሄ ነው ራስን መቀየር ማለት እኮ። የምትዋሺ ከነበርሽ እውነት መናገር ጀምሪ። ራስን መቀየር አይቻልም? ይቻላል። ምንም ሸክ የለውም። ራስን መቀየር completely ይቻላል። ነገር ግን ሰበብ መሆናችንን ነው የምናምነው። ተውፊቅ ከላይ ነው። አላህ ካልቀየረኝ የሚባለው ውጤት ደረጃ ነው። ሰበቡን እናዳርስና ነዋ። ያ ረቢ ቀይረን ብለን አልጋ ላይ መቀመጥ የለብንም። ራሳችንን ለመቀየር እንጣር። እኛ ስንጥር ጌታችን ያግዘናል፣ ይለውጠናል። إن الله ما يغير بقوم حتى يغيروا ما بأنفسهم። ሰዎች በውስጣቸው ያለውን ለመቀየር ወይም ህዝቦች ካልተነሳሱ አላህ ባስገዳጅነት በሰዎች ውስጥ ያለውን አይቀይርም። ላድርግ ቢል ይችላል። ምንም ያቅተው ነገር የለም። ግን መቀየርን አልፈለገም ባስገዳጅነት። ፍቃዳችሁን ግለጹ አለ። Man proposes Allah disposes እንደምንለው እኛ ስናስብ እኛ ስንጀምር አላህ ደግሞ እቅዱን ያሳካዋል ማለት ነው። ካሳካውም አልሐምዱሊላህ፣ ካላሳካውስ እሺ ሞክረን እንኳ لعله خير፣ ከዚህ ጀርባ ኸይር አለ፣ ይሄ ነገር ለኔ ሸር ስለሆነ ነው ብለን አላህ ላይ ዘናችን ኸይር መሆን አለበት ነው። ይሄንን ነው የታዘዝነው። እና ወደ ነጥቡ ልመልሳችሁ። አላህ ሞትንና ህይወትን ሊፈትነን ፈጥሯል። በተግባር እንድንታይ ማየቱንም ይፈልገዋል አላህ። وهو العزيز الغفور አሸናፊ ነው፣ ለባሮቹ ደግሞ መሐሪ ነው። ኃጢአትን ለሰሩ ባሮች ሁሌም ወደሱ በተውበት ከተመለሱ የሚምር ጌታ ነው። በሌሊቱ ክፍል ራሱ من يدعوني የሚለው ይሄው ጌታችን አላህ ነው። በሌሊቱ ክፍል ማን ነው እኔን የሚጠራኝ? فأستجيب له እሺ የምለው። من يستغفرني ጌታዬ አላህ ሆይ ኃጢአትን ሰርቻለሁና እባክህ ማረኝ የሚለኝ ማን ነው? فأغفر له የምምረው ይላል። አልገፉር ስለሆነ እኔን የሚለምነኝ ወይም ሐጃ ካለው የሚጠይቀኝ የምሰጠው ብሎ አላህ ራሱ በሌሊቱ ክፍል ይጣራል ብለው ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። በቀኑስ ክፍል ካሉን إن الله يبسط يده بالنهار ليتوب مسيء الليل አሉ። አላህ በቀንም የራህመት እጁን ይዘረጋል። የሌሊት ተሳሳቾች በቀኑ ክፍለ ጊዜ ከተጸጸቱ ወደ አላህ ከተመለሱ ሊምራቸው። ስለዚህም አላህ የእውነት ህይወትንና ሞትን የፈጠረ ነው። ሁለተኛ ሌላው ከአላህ አልሐይነት ምን ትምህርት እናገኛለን? አንድ በራሱ ሕያው ነው ብለናል። አሁን ያየነው በራሱ ሕያው የሆነ ጌታ ነው። ከማንም ህይወትን አልተቀበለም። ሁለተኛስ ዘላለማዊ መሆኑ ቅድም እንዳየነው የጌታችን ሕያውነት ፍጹም ዘላለማዊ ነው። አይሞትም፣ አይሞትም፣ አያንቀላፋም። ይህንንም በቁርአንም በሐዲስ ተገልጿል። ቁርአን ላይ በሱረቱል ፉርቃን ቁጥር 58 መመካት የፈለገ በማን ይመካ ከተባለ አላህ መልስ ይሰጣል። ሱረቱል ፉርቃን ቁጥር 58 ላይ ወተወከል ዐለል ሐይ አለዚ ላ የሙት፣ በዛ በማይሞተው ሕያው አምላክ አላህ ላይ ተመካ ይላል። በማይሞተው ሕያው አምላክ አላህ ላይ ተመካ። ወሰቢህ ቢሐምዲሂ እሱን ከማመስገን ጋር አጥራው፣ ሱብሓነከ ያ ረብ እያልክ ወከፋ ቢዙኑቢ ዒባዲሂ ኸቢራ የባሮቹን ወንጀል በማወቅ በመቆጣጠር በተውበት ለተመለሱትም ምህረት በማድረግ አዋቂነት በርሱ ብቻ በቃ ይላል። አላህ ሕያው ነው የማይሞት ነው። ረሱል ሰለላሁ ዐለይሂ ወሰለምም ያው አብደላህ ብኑ ዓባስ ረዲየላሁ ዐንሁማ ባስተላለፈልን ዘገባ ምን ይሉ ነበር? ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ አላሁመ ለከ አስለምቱ ይላሉ። ጌታዬ አላህ ሆይ እኔ ለአንተ ታዘዝኩኝ፣ ወቢከ አመንቱ በአንተ አምላክነት በአንተ ጌትነት አመንኩኝ፣ ወዐለይከ ተወከልቱ ደግሞም በአንተ ላይ ተጠጋሁ፣ መጠጊያዬ ዋቢዬ መመኪያዬ አንተ ነህ፣ ወኢለይከ አነብቱ በመጸጸትም ወደ አንተ ተመለስኩኝ፣ ወኢለይከ ኻሰምቱ በአንተ ዲንም ተከራከርኩኝ፣ ሰዎችን ወደ አላህ መንገድ ጠራሁኝ። አላሁመ ላ ኢላሃ ኢላ አንት አላህ ሆይ አምላኬ ጌታዬ ሆይ ካንተ በስተቀር በእውነት የሚመለክ አምላክ የለምና። ረሱል ሰለላሁ ዐለይሂ ወሰለም ናቸው ይህን ዱዓ የሚያደርጉት። አዑዙ ቢዒዘቲክ ይላሉ፣ በእልቅናህ በታላቅነትህ እጠበቃለሁ። أن تضلني أو كما قال صلى الله عليه وسلم፣ በኃጢአቴ ሰበብ እንዳታጠመኝ፣ በወንጀሌ ሰበብ እንዳታሳስተኝ በአንተ ውልቅና እጠበቃለሁ። أنت الحي الذي لا يموت፣ አንተ ብቻህን የማይሞተው ህያው ነህ። والجن والإنس والجن يموتون፣ ሰዎችና ጂኒዎች ግን ይሞታሉ፣ ብቻህን አትሞትም ብለው ዱዓ ያደረጉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ይሄ በቁርአን ላይ በግልጽ የተቀመጠ ሐዲስ ላይም ቡኻሪና ሙስሊም የዘገቡት ነው። ከአላህ ውጭ ያለው መይት ነው። አላህ ፍጹም ዘላለማዊ ነው። ሱረቱ ራህማን ቁጥር 26 እስከ 27። በሱረቱ ራህማን ምዕራፍ 55 ቁጥር 26 እስከ 27 ኩሉ መን ዐለይሃ ፋን፣ በእርሷ በምድር ወለል ላይ ያለው ሁሉ ጠፊ ነው እያለ ነው እኮ። በቃ ሟች ነው፣ ጠፊ ነው። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የእልቅና የክብር የልግስና ባለቤት የሆነው የጌታ ፊት ይቀራል። አላህ ምን አይሆንም? አይሞትም። ከሱ ውጭ ያለው ግን ጠፊ ነው ይለናል። ተጨማሪ ሱረቱል ቀሰስ ቁጥር 88፣ ምዕራፍ 28 ሱረቱል ቀሰስ ቁጥር 88 ላይ ወላ ተድዑ መዐ ላሂ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ አድርጋችሁ አትጥሩ፣ ከአላህ ጋር ሌላን አምላክ አድርጋችሁ አትገዙ። ላ ኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ አምላክ የለም። ኩሉ ሸይኢን ሃሊክ፣ ነገሮች ሁሉ ጠፊ ናቸው። ኢላ ወጅሃህ፣ ከጌታችን ፊት በስተቀር ከአላህ በስተቀር ሁሉም ጠፊ ነው። ለሁል ሑክሙ ወኢለይህ ቱርጀዑን፣ ፍርድ የሱ ነው፣ የምትመለሱትም ወደ አላህ ነው። በሌላም ቦታ ድጋሚ ሱረቱል አንቢያ ቁጥር 35 ጠፊነታችን ተገልጿል። በምዕራፍ 21 ሱረቱል አንቢያ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉም ሞትን ቀማሽ ነች። ማንኛውም ፍጥረታዊ የሆነ ነፍስ በጠቅላላ ሞትን ይቀምሳል። ስለዚህም ጌታችን በምን ይለያል? ሁለተኛ ከስሙ እንደምንማረው ሐያቱ ዘላለማዊ ነው። አንድ በራሱ የተገኘ አይደለም፣ ከራሱ ባህሪ ጋር ያለ ነው። ሁለት ዘላለማዊ ነው ብለናል። ሶስተኛ ደግሞ ጉድለት የለበትም። የጌታችን ሕያውነት ጉድለት የለበትም። በማንቀላፋት፣ በመርሳት፣ በመዘንጋት የሚገለጽ አይደለም። አየተል ኩርሲይ ላይ እንደተገለጸው አላሁ ላ ኢላሃ ኢላሁ አልሐዩል ቀዩም፣ አላህ ከሱ በስተቀር ሌላ የሚመለክ አምላክ የለም፣ ሕያውና ራሱን ቻይ ነው። ላ ተእኹዙሁ ሲነቱን ወላ ነውም፣ ማንገላጀትም እንቅልፍም አትይዘውም ማለት እንኳን ሊተኛ ሊያንቀላፋ አያንገላጅም። Nap የሚወስድ ጌታ አይደለም። አላህ እኮ ተኛ ማለት ፍጥረተ ዓለሙ ጠፋ ማለት እኮ ነው። ለሴኮንድ ተውት፣ ሞተ የሚለው ይቅር፣ ለሴኮንድ ተኛ ማለት ፍጥረተ ዓለሙ ጠፋ። ምክንያቱም ሰማያትና ምድር በሱ ትእዛዝ ነው የቆሙት። ومن آياته أن تقوم السماوات والأرض بأمره ብሏል። ከምልክቶቼ ከተአምራቶቼ መካከል ሰማያትና ምድር በትእዛዜ መቆማቸው ነው። በሱ ትእዛዝ ነው ያሉት። እኛም እየተጠበቅን ያለነው እያንዳንዷን ሴኮንድ የምንተነፍሰው በጌታችን አላህ ጠባቂነት ነው፣ አልሓፊዝነት ነው። ይሄ ጌታ ለአንድ ሴኮንድ አንቀላፋ ማለት ምን ማለት ነው? ፍጥረተ ዓለሙ ጠፋ ማለት ነው። ስለዚህ እንኳን ሊተኛ አያንገላጅም ነው። አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይሉናል? إن الله تعالى لا ينام፣ አላህ አይተኛም። ولا ينبغي له أن ينام፣ ሊተኛም አይገባውም። ተኛ አንቀላፋ የፍጡራን ባህሪ ነው። በመለኮታዊ ማንነቱ ፍጥረታዊ ማንነት የለበትም። ስለዚህም አላህ አልሐይ ነው፣ ጉድለት የሌለበት ነው። ሚዘነጋ ጌታ አይደለም። وما كان ربك نسيا ሚረሳም አይደለም። ሱረቱ ኢብራሂም ቁጥር 42 ላይ፣ በሱረቱ ኢብራሂም ምዕራፍ 14 ቁጥር 42 ላይ ولا تحسبن الله غافلا عما يعمل الظالمون፣ በደለኞች ከሚሰሩት ስራ አላህን የዘነጋ አድርገህ አታስብ ይላል። በየሀገሩ ዛሬ በየዓለሙ እንበል በአላህ ያመኑ ባሮች በዲናቸው ሰበብ እየተሰቃዩ ነው፣ እየተገደሉ ነው። ደማቸው እየፈሰሰ ነው። ክብራቸው እየተገሰሰ ነው። ንብረታቸው እየተወረሰ ነው። ሊከውኒህም ሙስሊማ፣ ሙስሊም ስለሆኑ ብቻ፣ በአላህ ያመኑ የአላህ ባሮች ስለሆኑ ብቻ እነሱ ላይ ሽብር ተፈጽሞባቸው ተመልሰው አሸባሪ ተብለው ይከሰሳሉ፣ እርምጃ ይወሰድባቸዋል። እነዚህ ሁሉ ዛሊሞች ይህን ስራ ሲሰሩ ምን ነው ያ ረቢ ዝም አልከን እያላችሁ ሁሌም ዱዓ ስታደርጉ፣ ነገር ግን እኔን የዘነጋህ አድርጋችሁ እንዳታስቡኝ ነው ያለው።
በፍጹም እነዚህ ዛሊሞች እነዚህ በደለኞች የሚሰሩትን ሁሉ አንዷም እኔ ምዘነጋ አይደለሁም። ኢነማ ዩአኺሩሁም ባይሆን እነሱን ማዘገያቸው አለ ሊየውሚን ተሽኸሱ ፊህ አልአብሳር አይኖች ለሚፈጡበት ጥርሶች ግጥጥ ለሚሉበት ቀን ነው። ዋጋ አላቸው። እነዚህ ባሮቼም በሙስሊምነታቸው ምክንያት ዲናቸው የተሰደበ፣ ክብራቸው የተነካ፣ ንብራቸው የተወረሰ፣ ደማቸው የፈሰሰውን ሁሉ የተሻለ እጥፍ ምድብ እጥፍ የሆነ ድርብ የሆነ ጀዛ አለኝ። ለነሱ ደግሞ ቀን አላቸው። ዘንግቼ አይደለም ነው። ከኔ የሚያመልጥ ምንም ነገር የለም። ስለኔ እንደዚህ አይነት የተሳሳተ ግንዛቤ እንዳይኖራችሁ ነው ያለው። ስለኔ እንደዚህ እንዳታስቡ አልዘነጋሁም ነው የሚለው አላህ። ቀን አለው ለሁሉም። እኔ ራሴ በወሰንኩት ብሰራ ይሻላል። እናንተ ሰብር አድርጉ፣ እኔን ከመለመን ወደ ኋላ አትበሉ። አሁንም ያ ረቢ እያላችሁ ሁሌ ለምኑኝ፣ ራሳችሁንም አስተካክሉ፣ ተውበት አድርጋችሁ ወደ እኔ ተመለሱ። ቅጣቱን ለማውረድ ወይም ደግሞ አማኝ ባሮቼን ለመርዳት ቀው ነው ዝንጉ ስላልሆንኩኝ ነው። በፍጡራን አሰራር በፍጡራን አካሄድ አልሄድም፣ በራሴ ጥበብ የምሰራ ጌታ ነኝ እያለ ነው። ከፈለኩ ከነሱ ውስጥ ለምፈልገው ሂዳያ ሰጠውና መልሰዋለሁ ወደ ዲኑ። አላህ ያጥፋህ እያላችሁ እናንተ ብትራገሙም እኔ ሂዳያውን ልሰጠው እችላለሁ የሚል ጌታ ነው። ስለዚህም አላህ የሚዘነጋ አይደለም የሚረሳም አይደለም ነው። አራተኛ ሌላው አልሐይ ከሚለው መለኮታዊ ስሙ ምን እንማራለን ሲባል ፍጡራንንም ህያው አድራጊ መሆኑ ነው። ቢስሚላህ። ተቋረጠ መሰለኝ። እኔ ጋር እንግዲህ trying to go live ይላል። ከተሳካም አልሐምዱሊላህ፣ ካልተሳካም አላህ ያገናኘን። ወሰላሙ አለይኩም ወራህመቱላህ። ተቋርጦ ነበር። ኢንሻአላህ እንግዲህ ያው ተመልሶ ሰራ እላለሁ። ኢንሻአላህ ተገናኝተናል በድጋሚ። አያችሁ ሰው የሰራው ነገር እንዲህ ይቋረጣል። ይሄ የሰው ስራ ነው። እና ወደ አራተኛው ነጥብ ልመልሳችሁ። ሌላው ፈጣሪ አምላካችን አላህ አልሐይ ነው ብለን የምንገልጽበት አራተኛ መለያ ፍጡራኑንም ህያው አድራጊ መሆኑ ነው። አንድ በራሱ በዛቱ ህያው ነው ብለናል። ከሌላ ምንጭ ያገኘው አይደለም። ሁለተኛ ሐያቱ አዘልየቱን ወአበድያ ጥንታዊም ዘላለማዊም ነው ብለናል፣ የጌታችን ሐይነት። ሶስተኛ ደግሞ ነቅስ ጉድለት የሌለበት ማይተኛ፣ ማያንገላጅ፣ የማይረሳ ነው። አራተኛ ሌላውንም ጭምር ህያው አድራጊ ነው። አላህ ህያው ጌታ ስለሆነ ህያዋን ፍጥረታትንም እሱ ነው የሚፈጥረው። ማን ነው ህያው ያደረጋችሁ ብንባል አላህ ነው የምንለው። ህያው ያደረገን ጌታ እሱ ብቻ ነውና ቁርአን በሱረቱል ሐጅ ቁጥር 66 ላይ ይናገራል። በምዕራፍ 22 ቁጥር 66 ላይ ወሁወ አለዚ አሕያኩም እርሱ አላህ ማለት እናንተን ህያው ያደረገ ነው። ثم يميتكم ከዛም ቀናችሁ ሲደርስ ይገድላችኋል አለ። ህያው እንዳደረጋችሁ እናንተኑ ይገድላል። ثم يحييكم ከዛ ደግሞ ለትንሣኤ ቀን ህያው አድርጎ ይቀሰቅሳችኋል። إن الإنسان لكفور ሰው እጅግ በጣም ከሃዲ ነው ይላል። ህያው የሚያደርጋችሁም ሆነ የሚገድላችሁ ግን አላህ ነው። ሱረቱ ዱኻን ቁጥር 8ም እንደዚሁ በምዕራፍ 44 ሱረቱ ዱኻን ቁጥር 8 ላይ لا إله إلا هو ከሱ በስተቀር በእውነት የሚመለክ አምላክ የለም። يحيي ويميت ህያው ያደርጋል እንዲሁም ይገድላል የሚፈልገውን። ربكم ጌታችሁ ነውና አላህ የእናንተ ብቻ ሳይሆን ورب آبائكم الأولين የመጀመሪያዎቻችሁ ወላጆቻችሁም ጌታ ነው። የቀደምት አባቶቻችሁም ጌታ ነው። አጠቃላይ ለሁሉም አላህ ምንድነው? ጌታ ነው ነው። ተግባባን? የጌታችን ጌትነት ማለት ነው። ሱረቱል ሐዲድ ቁጥር 2 ላይ ምዕራፍ 57 ቁጥር 2 ላይ له ملك السماوات والأرض የሰማያትና የምድር ንግስና በጠቅላላ የእርሱ ብቻ ነው ይለናል። يحيي ويميت ሕያው ያደርጋል ይገድላል አላህ ማለት ነው። وهو على كل شيء قدير በሁሉ ነገር ላይ ቻይ ነውና ሕያው ማድረግም የሱ ነው፣ መግደልም የሱ ነው። ሙታንንም ከመቃብር እሱ ነው የሚቀሰቅሳቸውና ማለት ነው። ምድርንም ሕያው የሚያደርግ አላህ ነው። ይኸው ከሕያውነቱ የተነሳ ምድርንም እኔ ነኝ ሕያው ማደርገው ይላል። ይህንንም በሱረቱ ሩም ቁጥር 50 ላይ ገልጾልናል።
ሱረቱ ሩም ምዕራፍ 30 ቁጥር 50፣ فانظر إلى آثار رحمة الله፣ የአላህን ራሕመት ውጤቱን የው ፋናውን ተመልከት። ዝናብን ያወርዳል። كيف يحيي الأرض بعد موتها፣ ከዛ ምድርን ከሞተች በኋላ እንዴት ሕያው እንደሚያደርጋት ተመልከት ይላል። ምድርን ውሃ ሲያወርድባት ተሰነጣጥቃ የነበረችዋ ምን መሆን ትጀምራለች? اهتزت መነፋፋት ትጀምራለች። وربت ትላወስ የነበረችዋ اهتزت ትላወሳለች፣ وربت ትነፋፋለች። ከዛ በኋላ وأنبتت من كل زوج بهيج ውበት ካለው ጎሳ ሁሉ ማብቀልን ትጀምራለች፣ ሞታ የነበረችዋ መሬት። ስለዚህ إن ذلك لمحيي الموتى ይህንን ያደረገ አላህ ሙታንንም ሕያው ያደርጋል። ሙታንንም ሕያው ያደርጋል። አላህ አልሐይ ከመሆኑ የተነሳ ነው እነዚህን ሁሉ የሚሰራ ነው። በስተመጨረሻም ልሰናበታችሁ ሸህ አብዱልመጂድ አዘንዳኒ حفظه الله ورعاه አልኢማን ከሚለው ኪታባቸው ላይ የአላህን አልሐይነት የገለጹበትን አጠር ያለች ቃል ላንብብላችሁና በዛው ልሰናበታችሁ። አሁንም አልሐይነቱ ላይ ነን። ምን ይላሉ በኪታባቸው ላይ? الحي الذي لا يموت፣ ያ የማይሞተው ፍጹም ሕያው አምላክ ይሉና በደንብ ተከታተሉ። አጀማመሩ አገላለጹ የህፃን ቋንቋ ይመስላል። መልእክቱ ግን ምን ያህል ጠንካራ እንደሆነ ተመልከቱ። እንዴት ነው እናንተ እስካሁን ድረስ ሕያው የሆናችሁት ተብላችሁ ስትጠየቁ ስለምንበላ ነው፣ ስለምንጠጣ ነው። ባንበላ ባንጠጣ ኖሮማ እንሞት ነበር ትላላችሁ። Just ምግብና መጠጥ የእናንተን ሀያት የሚተኩ፣ ህይወት ማለት መብላት መጠጣት መሆኑን በመግለጽ የምትመልሱ ሰዎች እዩ ምን እንደሚሉ ሸይኹ። إن الطعام الذي نأكله አሉ፣ እኛ የምንመገበው ምግብ አሉ لا يسمع የመስማት ባህሪ የለውም፣ ምግብ አይሰማም። ولا يبصر የማየት ባህሪ የለውም፣ አይመለከትም። ولا يتحرك ከስፍራ ወደ ስፍራ ምግቡ አይንቀሳቀስም። ولا ينمو እያደገም አይሄድም፣ አይደረጅም። ማን? ምግቡ። ولا يتنفس አየርን የሚያስወጣና የሚያስገባ የሚተነፍስም አይደለም ምግቡ። ولا يتزوج ትዳርንም አይመሰርትም ይሄ ምግብ። ቀልድ ነው እንደ እያላችሁ ነው። ተከታተሉ። ولا ينام አይተኛም፣ ولا يستيقظ አይነቃም ምግቡ። ነገር ግን አሉ ይሄ ሁሉ ባህሪያት የሌሉት ምግብ فإذا دخل الطعام جسمك አንተ ሰውነት ውስጥ ግን ሲገባ አሉ ስትበላው አንተ ስትጎርሰው በሰውነት ውስጥ ሲሰራጭ ግን أصبح جسما حيا ሰውነትህ ሐይ መሆን ይጀምራል። يتصف بالأوصاف السابقة ቅድም በተጠቀሱት ቀዳማዊ ባህሪያቶች አንተ መገለጽ ትጀምራለህ። መስማት፣ ማየት፣ መንቀሳቀስ፣ ማደግ፣ መተንፈስ፣ ከፈለክ ትዳር መመስረት፣ መተኛት፣ መንቃት ትጀምራለህ ስትበላ። እንዴ እነዚህን ባህሪያቶች ከየት አመጣኸው? የሚሰማ ምግብ በላህ? የሚመለከት ምግብ በላህ? የሚተነፍስ የሚናገር? አይ አልበላሁም። ምግብ እንዴት ግዑዝ ነገር አይደል እንዴት ትላለህ? ታዲያ አንተ እንዴት መስማት ቻልክ? አንተ እንዴት ማየት ቻልክ ምግቡን ከበላህ በኋላ? ስለዚህ አንድ ሀይ አለ ማለት ነው ህይወትን የሚሰጥህ። ምግቡን ሰበብ አደረገልህ እንጂ ህይወትህ ከዛ ጀርባ ሌላ የሚለገስ ሚስጥር አለው። መስማትህ መመልከትህ ሁሉ አሁንም ያልከው የሰው ልጅ በህይወት ለመኖር ከሚያስፈልጉት መሰረታዊ ነገሮች አንዱ ምግብ ነው። ቀጥሎ መጠለያ ነው የሚባለው ላይ ሙሉ በሙሉ ተርኪዝ እንዳታደርግ። በራሱ መስማት የማይችልን ምግብ በልተህ አንተ ስትሰማ፣ በራሱ መንቀሳቀስ የማይችልን ምግብ በልተህ ጉልበት አግኝተህ ስትንቀሳቀስ፣ በራሱ ማየት የማይችልን ምግብ በልተህ አንተ ግን አይንህ ሲከፈት በራሱ ማለት ነው የማይተነፍስ ምግብን ተመገበህ እፋይ ብለህ ደግሞ እንደዚሁ ኦክሲጅን እያስገባህ ካርበን ዳይኦክሳይድ አድርገህ አቃጥለህ ስታወጣ ተርኪዝህ ምግቡ ላይ እንዳይሆን እችን ምግብ ሰበብ አድርጎ እነዚህን ነገሮች ማየት፣ መስማት፣ መንቀሳቀስ፣ መተንፈስን የሚለግስ ኃይል እንዳለህ ልገልጽልህ ነው ይላሉ። ጥበቡ እዚህ ጋር ነው። وكذلك الحال في طعام الحيوان አሉ። ለአንተ ብቻ ሳይሆን ለእንስሳትም ያው ነው። ይህንኑ ነገር ብናይ ይሄ ታዲያ አላህ አይደለም እንዴ አለ። ለእጽዋትም ይሄንኑ ነው። እጽዋቶች አየር ካገኙ፣ አፈርን ካገኙ፣ የፀሐይ ሙቀትን ካገኙ፣ ዝናብ ካገኙ ምን ይሆናሉ? ሐይ ይሆናሉ፣ ይንቀሳቀሳሉ። ግን ውሃ፣ አየር፣ ፀሐይ ሙቀት፣ አፈር በራሱ ህያው ሆኖ አይደለም። እጽዋቶች ግን ሲጠቀሙበት ራሳቸው ምን ይሆናሉ? ህያው ነው የሚሆኑት። ከዚህ ጀርባ ታዲያ ምን ሚስጥር አለ ነው ጥያቄው። አንድ አልሐይ የሆነ አካል ቢኖር ነው ላንተ ህይወትን የሰጠ። አሰሚዕ የሆነ ኃይል ቢኖር ነው ላንተ የመስማት ባህሪን የሰጠ። አልበሲር ተመልካች የሆነ ኃይል ቢኖር ነው ላንተ እንድትመለከት ያደረገ። ስለዚህ የአላህን ሐይነት በህይወት ውስጥ ራሱ እንደዚህ መረዳት ትችላለህ አሉ። ከዛ ቀጠለና ወኩሉ ሐያቲን ዩሀዲዱሃ አልመውት አሉ።
ማንኛውም ህይወት ሞት ያስፈራዋል። አልሞትም የሚል ፍጥረት የለም። መላኢካም በለው ጂኒም በለው ሰውም እንስሳ ሞት ያስፈራዋል። ከሞት ለማምለጥ ነው ሁሉም ሩጫው። ጅብን የተመለከተ አህያ የሚሮጠው እንዳይሞት ነው። ሞትን የማይፈራ የለም። ሰው ሞትን ይፈራል። ፍጥረት በጠቅላላ ሞትን ይፈራል። ማንኛውም ህይወት ሞት ያስፈራራዋል። متى جاءت أسبابه ሰበቡ ሲመጣ አሉ ሲከሰት፣ ከዛስ لكن خالق الأسباب ሰበቦችን የሚፈጥረው አላህ ግን لا تضره الأسباب እሱን አይጎዱትም ሰበቦች። وهو الحي الدائم الذي لا يموت ሁሌም ሕያው ዘውታሪ የማይሞት ነው። ሞትን የሚፈራ ጌታ አይደለም። ይልቁኑ ሞትን የፈጠረ አምላክ ነው እንጂ ራሱ አላህ። له ملك السماوات والأرض የሰማይ የምድር ንግስና የሱ ነው። يحيي ويميت ሕያው ያደርጋል ይገድላል። እሱ ግን ሞትን የሚፈራ ጌታ አይደለም። ስለዚህ አላህ አይሞትም፣ አያንገላጅም። አልሐይ ነው፣ ፍጹም ሕያው ነው። እና ኢንሻአላህ እንዳላበዛባችሁ ያው የዛሬው ትምህርት እዚህ ላይ ይጠናቀቃል። አላህ ሰምተው የሚጠቀሙ ያደርገን። ሌላው የማስተላለፍላችሁ መልእክት ምንድን ነው? እህቶች በተለይ የአላህን ቃል የማንሰማበት፣ የነቢያትን ትምህርት የማናዳምጥበት፣ ይልቁኑ በተቃራኒው ኩፍር የሚሰበክበት ቦታ ላይ አንጓዝ፣ አንሰብሰብ። የሆነ ነገሩ አንድ ሰው ደስ ስላለን ብለን ኩፍሩን አናዳምጥ። ኢንሻአላህ ከዚህ በኋላ ሁላችንም እንዳቅማችን ከኔ ጀምሮ ጃሂሎች ነን። ነገር ግን ያለችን ትንሽ እውቀትን ለወንድምና ለእህቶች ለማካፈል ጥረት ስለምናደርግ ስለ አላህ ቃል የሚነግሩን ሰዎች ጋር እንሂድ። Share የምናደርገው ምን እንደሆነ እንወቅ። የረሱል صلى الله عليه وسلم ሐዲስን የሚመክሩን ወንድምና እህቶች ጋር እንሂድ። ምንድን ነው share የምናደርገው የሚለውን ነገር ማሰብ መቻል አለብን። ኩፍርን share አድርገን አላህ የሚካድበት የነቢያት ትምህርት የሚጣስበት ቦታ ላይ ተገኝተን እንዲህ አይነት ነገሮችን ከሆነ share የምናደርገው እኛ share ባደረግነው ኢማኑ ደካማ የሆነ ሰው፣ ዒልም የሌለው ሰው ቢጠምበትስ ነገ አኼራ ብንጠየቅስ ሰበብ ሁነን። ስለዚህ ሁሌም በፌስቡክም ስንገባ ይሁን በዋትሳፕ ወይ በሌላ ቦታ ከማን ጋር ነው private የምናወራው፣ የማንን ትምህርት ነው የምንከታተለው የሚለው ላይ ጥንቃቄ እናድርግ። የአኼራ ሰዎች ነን። ስለዚህ ኢንሻአላህ ሁሌም page ላይ ስንሄድ ዲናችንን የሚያስተምሩን ወንድምና እህቶች ጋር እንሳተፍ። ليش ሙስሊሞች ነን፣ ሙሉ ዲን አለን፣ ዓለምን የሚመራ ሸሪዓም ጭምር ነው ያለን። እኛ እምነት ብቻ አይደለም ህግ ሁሉ አለን። ስለ እያንዳንዱ ነገር ፈትዋ የሚባለው እስልምና ላይ እኮ ነው ጎልቶ የሚታየው። ሁሌ አፍሪካ ቲቪ እየተደወለ ፈትዋ የሚጠየቀው እኮ በዲነል ኢስላም ዙሪያ ነው። ስለ ሁሉም ነገር ሐላልና ሐራም ያለን ሰዎች ነን። ስለዚህ ለምንድን ነው ሌላ ቦታ የምንሄደው? እና ኢንሻአላህ ጊዜያችንን በማይሆን ቦታ አናባክን። ለማንኛውም አላህ ሁላችንን የሚያብጀን፣ አላህ ቀልብ ይስጠን፣ ወደ ዲናችን ይመልሰን። ዓለመል ኢስላሚን አላህ ፈተናውን አርቆልን ነስሩን ቅርብ ያደርግልን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
Subscribe በማድረግ ቤተሰብ ይሁኑ።